ሰላም ውድ የሀገሬ ልጆች፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ በጣም ቀለል ያለ የቡላ ዱቄት ገንፎ አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ ይህንን የምታዩት እቃ ያስፈልገኛል። በቀጥታ ግማሽ ሊትር ውሃ እጨምራለሁ። እዚህ ጋር የቡላ ዱቄት አዘጋጅቻለሁ። 4 የሾርባ ማንኪያ ነው የተጠቀምኩት። በቀጥታ ነፈዋለሁ። አሁን ነፍቼ ጨርሻለሁ። በቀጥታ ከውሃው ጋር በደንብ አማስዬ አቀላቅለውና ቡላው ለ12 ሰዓት ያክል አቆየዋለሁ። የግድ ሰዓት መቁጠር አይጠበቅባችሁም። ጠዋት ለመቀቀል ማታ እንደዚህ አድርጋችሁ ከድናችሁ ማሳደር ነው ያለባችሁ። ለምን አንዳንድ ቡላ በጣም ጥቁር ውሃ ይወጣዋል። እንዲህ በውሃ ዘፍዝፋችሁ ስታቆዩት አንዳንድ ጠቆር ማይልም አለ። ያ ጥቁረቱ እንዲሄድ ብቻ ነው፣ ሌላ ምንም የለውም። ይኸው ከ12 ሰዓቱ በኋላ ይህንን ይመስላል። ይህንን ቡላ ጥቁር አይደለም እንዳጋጣሚ። ይህ ከላይ ያለው ውሃ ደፈዋለሁ፣ አልጠቀመውም። ለጠዋት ማታ ነው እንደዛ ውሃ ጨምሬ ያሳደርኩት። እዚህ ጋር ኖርማን 125 ሚሊ ወተት ጨመርኩኝ። እንዲሁም እዚህ ጋር በሌላ እቃ አንድ መካከለኛ እንቁላል አድርጌያለሁ። በደንብ እንቁላሉን እመታዋለሁ። እንቁላሉ በደንብ ሳይመታ ዝም ብሎ ቡላው ውስጥ ከተጨመረ ነጩና ይሄ ቢጫው part ለብቻ ፈጦ ይታያል እና ያ እንዳይሆን በደንብ መመታት አለበት እንቁላሉ ከቡላው ጋር ከመዋሃዱ በፊት። አሁን በደንብ መትቼዋለሁ። በቀጥታ ቡላ ውስጥ ጨምራለሁ። አሁን ሶስቱንም በደንብ አቀላቅላቸዋለሁ። ከስር የመርጋት ባህሪ ያለው ቡላው ያው በዚህ መልኩ አንስተን ማቀላቀል አለብን ሶስቱንም አንድ ላይ። አሁን በደንብ ተቀላቅሎልኛል፣ ይበቃዋል። ከዛ በቀጥታ እሳቴን ለኩሼ ድስት እጥድና ውሃ፣ ጨው ድስት ውስጥ ጨምሬ እስኪፈላ አቆየዋለሁ። የተጠቀምኩት የውሃ መጠን 250 ሚሊ ነው። እንዲሁም ጨው ግማሽ ከሩብ የሻይ ማንኪያ ነው የተጠቀምኩት። አሁን ውሃዬ ፈልቶልኛል። ይህንን በምታዩት ማማሰያ ነው የምቀቅለው። ቀጠን ያለ ከሆነ ጠንከር ያለ ስለሆነ ስታገላብጡት ምናልባት ሊሰበርባችሁ ስለሚችል ማማሰያው ወፈር ያለ ቢሆን ይመረጣል። ስታገላብጡም በደንብ ሁሉም ቦታ ተዳርሶ ማገላበጥ እንዲችልላችሁ ወፈር ያለ ቢሆን ጥሩ ነው። ከዛ በዚህ መልኩ እሳቱ መካከለኛ ላይ አድርጌ 15 ደቂቃ በላይ በደንብ እያገላበጥኩኝ አበስለዋለሁ። እጃችን ማቋረጥ የለብንም፣ ከስር ያርና ጥሩ ያልሆነ ቃና ያመጣል። በቃ ሌላ ምንም አንጨምርም። እሳቱም እንዳልኳችሁ መካከለኛ ላይ አድርጋችሁ እያገላበጣችሁ ማብሰል ነው።
አሁን ከ15 ደቂቃ በላይ እያገላበጥኩኝ አብስዬዋለሁ። በቅቶታል። በቀጥታ አቅርበን የምንበላበት እቃ ላይ ነው የማደርገው። እዚህ ጋር ከስር ያው እንደምታዩት ማቀርብበት እቃ አዘጋጅቻለሁ። አንድ የሻይ ማንኪያ የሚያክል የተነጠረ ቅቤ አድርጌያለሁ። እንዲሁም ሩብ የሻይ ማንኪያ የምታክል ሚጥሚጣ እየጨመርኩኝ ነው። ከዛ በቀጥታ ይሄንን የቀቀልኩትን ገንፎ ነው የማደርገው። አንድ የሻይ ማንኪያ የሚያክል ሚጥሚጣ ከላይ በዚህ መልኩ እየነሰነስኩኝ እያደረኩበት ነው። ሚጥሚጣ መጨመርም ትችላላችሁ እናንተ በደንብ በዛ ሲል የምትወዱ ከሆነ። እንዲሁም ከላይ አንድ የሾርባ ማንኪያ ቅቤ አደርግና አሁን በደንብ እንዲዋሃድልኝ በዚህ መልኩ እየቆራረጥኩኝ በማንኪያው አቀላቅላለሁ። እንዲህ ቆረጥ ቆረጥ ማድረግ አለባችሁ፣ ቅቤው ወደ ስር ገባ እንዲል በማንኪያው በዚህ መልኩ እንዲሁ ከላይ ነካ ነካ ሳይሆን ጫን ጫን ወደ ውስጥ ገባ ማለት አለበት ማንኪያው፣ ቅቤ ሁሉም ቦታ እንዲዳረስ ወደ መሀል ያለው ቡላ ጋም እንዲደርስ ማለት ነው። ከዛ በዚህ መልኩ አቅርበን መመገብ እንችላለን። አሰራሩም እንዳያችሁት በጣም ቀላል ነው። ጣዕሙም ልዩ ነው። በእውነት በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። እስካሁን አብራችሁኝ ስለቆያችሁ በጣም ከልቤ ሁላችሁንም አመሰግናለሁ። ለቤቴ አዲስ ከሆናችሁ፣ ቤቴ ከተመቻችሁ ቤተሰብ አድርጉኝ። ቤተሰቦቼም ሆናችሁ የቆያችሁ ካላችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።